በሜጫ ወረዳ ከሚገኙ 40 ቀበሌዎች መካከል 39ኙን ቀበሌዎች ከልቅ ግጦሽ ነጻ በማድረግ የአካባቢው ወጣቶች ተደራጅተው በአትክልትና ፍራፍሬ እንዲሁም በከብት ማድለብ የስራ ዘርፎች ተሰማርተው እየሰሩ ይገኛሉ። ወጣቶቹ ከማሻብ ፕሮጀክት በተሰጣቸው ተግባር ተኮር ስልጠና በመታገዝ በ2007-2008 ዓ.ም ወደ ስራ የገቡ ሲሆን፣ ቋሚ አትክልቶችን በመንከባከብ ከስሩ በሚበቅለው ሳር ደግሞ ከብቶችን አስሮ በመቀለብ በጥምር ግብርና ተጠቃሚ መሆን ጀምሯል።
የፈረንጅ ላሞች አሉኝ። አሁን ደጅ ያሉ አንድ ሶስት ወተቶች አሉኝ። ይሄንን እየወሰድሁኝ ጥጆችን ላሞችን እያበላሁኝ በስሩ እጠቀማለሁ በላሞች፣ በእንትኑ ደግሞ ይሄን የመሰለ አትክልት አልምቼ እገኛለሁኝ።
የበሬ ድልቦችም አሉት፣ እርባታም አሉት። እንዲሁም አትክልትና ፍራፍሬ 50 የሀስና የኢንቲንገር የአቮካዶ ዝርያዎች ያሉበት farm ነው። ይህ farm 2007 ሰኔ ላይ የተጀመረ ቢሆንም አሁን ያለበት ደረጃ በጥሬ ብር እስከ 85 ሺህ ብር፣ በ30 ሺህ ብር የተጀመረ እስከ 85 ሺህ ብር የተደረሰበት ደረጃ ነው ያለው።
የፕሮጀክቱ አማካሪ ሚስተር ኢሞርሼ ፕሮጀክቱ ወጣቶችን ተጠቃሚ እንደሚያደርግ ይገልጻሉ።
To prepare good programs of extension with the farm.
የግብርና ሰራተኞችና ወጣቶች በስልጠናው በመታገዝ አትክልቶችን በመንከባከብ በ3ና 4 ዓመት ጊዜ ውስጥ ምርቱን ወደ ውጭ በመላክ ለራሳቸውና ለቤተሰቦቻቸው የተሻለ ገቢ መፍጠር የሚያስችል ነው። ለዚህም የኢትዮጵያ አየር ንብረት በጣም ተስማሚ ነው።
The climatic conditions of Ethiopia are excellent.
የወተት አባይ አትክልትና ፍራፍሬ ችግኝ ዘር ማባዣ ጣቢያ ኃላፊ አቶ እንዳለገላ ጣቢያው የአርሶ አደሩን አቅም ብሎም የክህሎት ክፍተት የሚሞላ ስልጠና በመስጠት በ24 ቀበሌዎች 25 ሺህ የአቮካዶ ችግኞችን ከእስራኤል በማስመጣት ተጠቃሚ እንዲሆኑ አድርጓል ብሏል።
ይህ ወረዳ ያው የአቮካዶ ምርትን አስተዋውቋል። በዚህ ዓመትም ወደ ከፍተኛ የሆነ 10 ቶን ነው ወደ ውጭ የሚላከው የተባለው። በተሻሉ ዝርያዎች አርሶ አደሩን ማስገባት ነው። ጥሩ ምርት በሚሰጡት ወደ ገበያ ሊለውጡ በኢኮኖሚ ሊያዳብሩለት የሚችሉ ወጣቶች በቀላሉ ሊለወጡ የሚችሉበትን መንገድ መፍጠር ነው። ትልቁ ስራችን ያ ነው። ለዚህ ነው እኛ አሁን ከራሳችን ዛፎች አልፎ ከውጭ ከእስራኤል ሀገር ወደ 24 ሺህ ነው ፍሬ ሰጪ አካል ያመጣን ማለት ይቻላል። እነዛ ወደዛ ጥሩ ውጤት ያሳዩት ተከትበው ከእስራኤል ሀገር የመጡት ናቸው።
የሜጫ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ተመስገን ደጋረገ በበኩላቸው የአካባቢው ወጣቶች በአካባቢያቸው ሰርተው እንዲለወጡ አርሶ አደሮች ልቅ ግጦሽ እንዲቆም በማድረግ ምቹ ሁኔታ ፈጥረውላቸዋል ብለዋል።
ከዚህ በፊት እንግዲህ ሜጫ የሚታወቀው ወደ ሌላ አካባቢ እየፈለሰ የሚሄድበት ሂደት ነው የነበረው። ወጣቱ እዛው ላይ ይደራጃል፣ ፍራፍሬ ይሰጠዋል፣ እዛው ላይ ቤተሰቡ መሬት ያለማል፣ እዚሁም በወል ደረጃ ያለውን መሬት ይኖራል። በዚህም ልቅ ግጦሽ በማስቆማቸው የመጀመሪያው ተጠቃሚ አባወራው ምክንያት እዚህ አካባቢ ያለውን ሳር እዚህ በፊት ዝም ብሎ የማይጠቅም የነበረውን አሁን እያጨደም ይጠቀምበታል። ይህ ብቻ አይደለም፣ ሌላም ቦታ ላይ የወጣቱ ከመስጠት ባሻገር ሌሎችም ቦታዎቻችን ላይ ከልለው እዛው ላይ እያበሉ ያሉበት ሂደት ነው ያለው። ስለዚህ የ free grazing ወይም ልቅ ግጦሽ ነጻ ማድረግ በመቻላችን ትርፍ የሆነ መኖ ማግኘት የቻልንበት ሂደት ነው ያለው።
በቀጣይም በ27 ቀበሌዎች በክላስተር አደራጅተን ወደ ስራ ለማስገባት በዝግጅት ላይ እንገኛለን ያሉት ወረዳው ባለፈው ዓመት 8 ቶን የአቮካዶ ምርት ወደ አውሮፓ ገበያ ልኳል። በመጪው ሰኔ ወር ደግሞ 10 ቶን የአቮካዶ ምርት ለመላክ በዝግጅት ላይ እንደሚገኝም ተገልጿል።